በምዕራብ ሸዋ ዞን የግንጪ ወረዳ ነዋሪ መሆናቸውን የሚናገሩት ጢቂ ኢደይ መንግስት ካወረዳቸው የልማት ኢኒሼቲቮች መካከል በእንስሳት እርባታ ላይ መሰማራታቸውን ይናገራሉ። የእንስሳት እርባታው ቀድሞውኑ የነበረ ቢሆንም በዘመናዊ መንገድ በማዳቀል እጅጉን ተጠቃሚ ለመሆናቸው በከተማ ባለሙያዎች የተደረገላቸውን ምክርና ድጋፍ እንደ ምክንያትነት ያነሳሉ። በአንድ ላም የጀመረው የእንስሳት ማዳቀል ስራቸውም ዛሬ ላይ ቁጥሩ ከፍ እንዳለላቸው ይናገራሉ።
ከቤተሰብ ጋር ተመካክሬ አንዲት ላም ገዛው። መጀመሪያ ያቺን ላም ገዛው። ከዛ በኋላ ብዙ እንትንም ትምህርትን በዛን ሰዓት አልነበረኝም ስለዚህ ከብቶች ጥቅም። ከዛ በኋላ እንትን ባሉት ሙያዎች ማለት ነው የግብርና ሙያ ባለሙያዎች ጋር ተማክሬ ምን ላድርግ፣ አንድ ላም ገዝቻለሁና እንዴት ነው ለወደፊቱ መቀጠል የሚችለው ብዬ እንትን ብላቸው፣ አይ እንደዚህ እንደዚህ ብታደርግ፣ የእነሱን ምክር ሰምቼ ያችን ላም አሁን በስታ በስታ እየወለደች እየወለደች አሁን ወደ አራት ሆኑ። አሁን የሚታለቡት አራት ናቸው። ከዛ ደግሞ ተርፎ የእሷ እንትን ወደ አምስት ወደ ሰባት ሆነዋል ማለት ነው በአጠቃላይ።
በሌላኛው የልማት ኢኒሼቲቭና የአሳማ እርባታ ላይ የተሰማራችው ወይዘሮ ፀሐይ ቅዳኑርም ከ5 ወራት በፊት የጀመረችው ስራዋ ውጤታማ እያደረጋት መሆኑን ትናገራለች።
እነዚህን አሳማዎች ማርባት ከጀመርኩኝ 5 ወር አካባቢ ቢሆነኝ ነው። በዚህ 5 ወር ውስጥ ግን በአራት አሳማ የጀመርኩት ስራ አሁን ላይ 30 ደርሰዋል። ከነዚህ ውስጥም አሁን ለወሊድ የተቃረቡ አሳማዎች አሉ። አንዷ እስከ 12ም 15ም ከዛም በላይ ልትወልድ ትችላለች። በመሆኑም ይህን ስራ አጠናክሬ በመስራት ከራሴ አልፌ ለማህበረሰቡ ምሳሌ የመሆን ፍላጎት አለኝ።
እነዚህ የልማት ኢኒሼቲቮች በአካባቢያቸው በሚገኙ ሀብቶች የሚተገበሩ በመሆኑ ስራዎቻቸውን እንደሚያቀልላቸውም ባለታሪኮቻችን አጫውተውናል። ለዚህም ነው በቀጣይ እቅዳቸው ትልቅ ተስፋን የሰነቁት።
በማህበር የተደራጀን እንትን አለን። 72 ሰዎች ነን በማህበር የተደራጀን፣ እዛ ነው በአንድ ላይ የሚሸጠው። ስለዚህ ውጤታማ ነው የሚሆነው ማለት ከነሱ ብዙ ትርፍ ነው ያገኘሁት። ማለት የነዚህ የላሞቹ ውጤት፣ የነዚህ የከብቶቹ በአጠቃላይ ምንድነው እኔን ለውጦኛል ማለት ነው። አንደኛ ወደ ውስጥ ገብታችሁ ማየት ትችላላችሁ። ቤት በእነሱ ውጤቱን የሰራውኝ፣ ያው የምሰራው የግል ትምህርት ቤት ነው። ስለዚህ በእነሱ ውጤት ነው ይሄ ሁሉ ይሄ ግቢ በሙሉ አጥሩ በሙሉ የተሰራው በእነሱ ውጤት ነው።
አሁን የሚታለቡ ስምንት ከብት ናቸው። ከስምንቱ ከብት የምናገኘው ወተት አናሳም ቢሆን አንድ 70 ሊትር አገኛለሁ። 70 ሊትር ከዚሁ ከተማ ግንጪ ላይ ሱቅ ከፍቻለሁ። እግዚአብሔር ከረዳኝ እነዚህን እቅድ ከብቶችን ቀስ በቀስ እያልኩ ኬትም ኬትም ካገኘው እየገዛው እየገዛው ማብዛት ነው።
ለሌማት ትሩፋት መሰረት የሆኑ የልማት ኢኒሼቲቮችን ጨምሮ የበጋ መስኖ፣ የስንዴ ምርትና ሌሎችም መንግስት የምግብ ሉዓላዊነትን ለማረጋገጥ የነደፋቸው ኢኒሼቲቮች ናቸው። ይህም በማህበረሰቡ ዘንድ ትልቅ እምርታን እያስገኘ ስለመሆኑም የደንዲ ወረዳ አስተዳዳሪ ተሾመ ጣፋ ይናገራሉ።
ብዙ የልማት ኢኒሼቲቮች ተዘጋጅተው ተቀርጸው ስራ ላይ የዋሉ ናሉት። በተለይ በግብርና በበጋ መስኖ፣ የበጋ መስኖ ስንዴን ማምረት ከዚህ በፊት የተለመደ አይደለም። ይህ በጣም ከፍተኛ እንቅስቃሴ በየአመቱ ቢያንስ ከ10,000 ሄክታር በላይ በየአመቱ አርሶ አደሩ በአካባቢው በሚያገኘው በባህላዊም በትናንሽ ውሃዎች ባገኘው መሰረት ሁሉ ይህንን በማምረትና ይህንን ለመጨመር ብዙ ስራ ነው የሚሰራው። ይሄ ብቻ ሳይሆን በእንስሳት እርባታም በተለይ በንብ በማር በማምረት ምቹ ሁኔታ ነው ያለው። በወረዳችን ውስጥ ብዙ ወጣቶች በመደራጀትም በግልም ብዙ ስራዎች ተሰርቷል። የህዝቡ ኢኮኖሚ በጣም እየተቀየረ ነው ያለው። ህይወቱ በጣም እየተቀየረ ነው ያለው።
ኢትዮጵያ ላለፉት 5 ዓመታት የራሷን አቅም በመጠቀም ከተረጂነት ለመላቀቅ ከዚያም አልፎ ለሌሎች ጎረቤትና ለዓለም ሀገራትም ለመትረፍ ራዕይ ሰንቃ ስትሰራ ቆይታለች። ይህም ጠንካራ ውጤት አስገኝቷል የሚሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ ለዚህ ደግሞ በስንዴ ምርት ላይ የተመዘገበ ለውጥ ለአብነት ያነሳሉ።
ምግብን ስታመርት ኢትዮጵያ ለአየር ንብረት ለውጥ በማይበገር መንገድ anytime ምግብ ማምረት መቻል አለብን። በሚለዋወጥ አየር ንብረት ውስጥ ምግብ ማምረት አለብን ነው። የ good example ስንዴ ነው። ስንዴ ኢትዮጵያ ከዚህ በፊት በክረምት ብቻ ነበር የምታመርተው።
በአሁኑ ሰዓት በበጋ የምናመርተው ስንዴ ለምሳሌ በዚህ ዓመት ያለን እቅድ 4.2 ሚሊዮን ሄክታር ነው። ከ5 ዓመት በፊት ኢትዮጵያ ስንዴ ፕሮግራም ስንጀምር 1.7 ሚሊዮን ሄክታር ብቻ ነው በክረምት የምናመርተው። ዛሬ 4.2 ሚሊዮን ሄክታር በመስኖ እናመርታለን። ስለዚህ ኢትዮጵያ ምን እያደረገች ነው? ዝናብ መቆራረጥ እንኳን ቢኖር የውሃ ሀብቶቿን harness አድርጋ ምግብ ማምረት ትችላለች ማለት ነው።
ይህንኑ ተግባር በሌሎች ምርቶች ላይም በመድገም የዜጎችን የምግብ ሉዓላዊነት ይበልጥ ማረጋገጥ ትኩረት የተሰጠው ጉዳይ መሆኑንም አንስተዋል።
ይሄን ሁሉ አድርገን የምግብ ሉዓላዊነታችንን ማረጋገጥ የሚለው ነገር ራሱ የሚመጣው የመጨረሻው ግባችን እሱ ስለሆነ፣ ማምረት ብቻ በቂ ስላልሆነ ያመረትነውን በቂ ምርት በአስፈላጊ ጊዜ በበቂ ሁኔታ store አድርገን፣ ጥራቱን ጠብቀን አቆይተን፣ ለምሳሌ የአየር ንብረት በጣም ባስ ብሎ አንዳንድ season ኦች ላይ ማምረት የማንችል ቢሆን እንኳን ካለ reserve አውጥተን መጠቀም የምንችልበትን አቅም መፍጠር ማለት ነው።